ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበለላለሁኝ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ከች ብለናል። በዚህ ሰሞን ጠፋ ጠፋ ብያለሁ እና በድጋሜ ተመልሼ መጥቻለሁ እላችኋለሁኝ። እና እንዴት ናችሁ ቤተሰብ? እንግዲህ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ ደግሞ አትርሱ። እንዲሁም subscribe አድርጋችሁ ለቆያችሁ እጅግ አድርጌ አመሰግናለሁኝ እላለሁ ቤተሰብ። እና ማሂ ማዶትን ማለት ነው ወይም ምስራቅ በጽሁፍ እንኳን ማርያም ማረችሽ ብያለሁኝ። አሁንም በድጋሜ እንኳን ማርያም ማረችሽ ለማለት ትወዳለሁኝ። እና ጓደኞቿ እንግዲህ በቃ ጓደኝነት ማለት በቃ እንደዚህ ነው እና በጣም ነው ደስ ያለኝ ማርያምን ለሙ ነፂ፣ እንዲሁም ደግሞ ትንሹ አልተቻለም፣ በጣም ጎበዝ ነው። በዚሁ አድናቂው ነኝ። እና ለሙ ምን እያለች ነበረ? በቃ ያኛው ቤት ምናምን ብላ ነበረ። እና ሁላችሁም እንግዲህ ቪዲዮ ላይ እንደምታዩት የካሜራ ጥራት ራሱ በጣም ጥርት ብሎ ነው። እዛኛው ቤት ብዙም አልነበረም እና ማሂ ለሙም እንዳለች እውነቷ ነውና አንዳንዴ የሚገጥሙ ችግሮች ለመልካም ነገር ነው እና የተሻለ ነገር ሊሰጠን ነው ማለት ነው። እና እንግዲህ ማሂ እንኳን ማርያም ማረችሽ፣ ማርያም ደግሞ በሽልም ታውጣሽ፣ ልጅሽ ደግሞ ሀገር፣ ወገን፣ ቤተሰብ አክባሪ፣ ሀገር ጠባቂ፣ ሃይማኖት ደግሞ የሚወድ የሚያከብር ያደርግልሽ። ፈጣሪ በጥበቡ በሞገሱ ያሳድግልሽ እላለሁኝ። እንግዲህ እግዚአብሔር ይመስገን ከስደት ገብተሽ እና ልጅ ማቀፍ በጣም ትልቅ ነገር ነውና እግዚአብሔር እንኳን ለዚህ ያበቃሽ እህታችን እላለሁኝ። እና ሲቀጥል ደግሞ ዛሬ ኤፋና ዊና ለትንሹና የእህታችን እንግዲህ prank በሚገርም prank ተደርገዋልና በጣም ነው ትንሹ በጣም ጎበዝ ነው፣ እውነት ለመናገር ማለት ነው። ምንድነው ያለው? እኔን ምታኝ እሷን ተዋት ያለው ነገር እንግዲህ እሱ ትንሽ ልጅ ነው፣ እሷ ትልቅ ናት። እና እንግዳ ስለሆነች ሀገሩን ብዙም ስለማታውቀው ይመስለኛል እንደዛ ያለው ማለት ነው። እና በጣም ያሳቀኝ part ደግሞ ያኛው ልጅ በስልክ ትንሽ ያመዋል ምናምን ሲል ትንሹ እየሳቀ ነበረ። እና አጋጣሚ ሆኖ ድንጋይ አንስቶ ሲመጣ ከዛ በቃ በጣም ነበረ የሚስቀው፣ በኮፍያው ሸፈነው ማለት ነው። እና ትንሹ ጎበዝ በርታ፣ እግዚአብሔር ያሳድግህ እላለሁኝና በጣም የሚገርም prank ነበረ። ግን እሷም ከዚህ እጥፍ እንደምትመልስ እንጠብቃለን ማለት ነው። ምክንያቱም በጣም ጎበዝ ልጅ ናት። መቼም ከዚህ በፊት አይታችኋል የምንትን prank እንዴት እንደምታረጋቸው ማለት ነው። አንዴ በእንግሊዘኛ አንዴ በአማርኛ እያደነቆረቻቸው እና ችግር የለውም እናንተ prank ብታደርጓትም እሷ በእጥፍ እንደምትመልስ እንጠብቃለን። እና ቤተሰብ አጋጣሚ ሆኖ ይሄንን ቪዲዮ ያስገባሁላችሁ እቃ ስረትብ የሀገራችን ሻይ ያገኘሁ እላችኋለሁ። የመጀመሪያ ጊዜ እንደዚህ አይነት ነገር ሲያጋጥመኝና በጣም ነው የገረመኝ። እና እንዴት ነው ግን የሀገራችን ባንዲራ ስናይ በጣም ነው ደስ የሚለው። እኔ ብቻ ነኝ ወይስ እናንተም ናችሁ? እና እንግዲህ እግዚአብሔር ሀገራችንን ሰላም ያደርግልን፣ ከክፉ ነገር ሁሉ ይጠብቅልን እላለሁ። በዚሁ አጋጣሚ ዊናና ኤፍሬም እንግዲህ በትልቁ prank ጠብቁ፣ አይ እንደ አይደገመንም እንደምትሉ ተስፋ እናደርጋለን። ትንሹና እህታችን prank ሲያረጓችሁ ማለት ነው። እና እንደምታዩት እሷ በጣም ተናዳ ነበረ፣ በጣምም ደንግጣ ነበረ፣ እያለቀሰች ነበረ። እንግዲህ አስቡት። እኔ በጣም የምፈራው ነገር በህይወቴ እብድና ውሻ በጣም ነው የምፈራውና እግዚአብሔር ከእንደዚህ አይነት ነገር ይሰውረን ነውና እኔ መንገድ ላይ ራሱን በቃ ሲሄድ በቃ ይሄ እብዶች ምናምን ካየሁኝ ሌላ መንገድ ቀይሼ የምሄድበት አጋጣሚ አለና ምክንያቱም ገበያ ላይ ምናምን ስለማያቸው በጣም ያስፈሩኛል ማለት ነው። እና እንግዲህ እግዚአብሔር ከእንደዚህ አይነት ነገር ይሰውረን። እህታችንና ወንድማችን አስደነገጧችሁ እና በቀጣይ ጠብቁ እናንተን ማለት ነው። እናንተ እነሱ እንደዚህ እንደደነገጡ እናንተም ደግሞ በከባዱ ይጠብቃችኋል እላለሁኝ። ቤተሰብ ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁ አትርሱ፣ like ም ደግሞ አድርጉ፣ አይከፈልበትም እላለሁኝ። እንግዲህ የዛሬ ቆይታችን ይህንን ይመስላል። ይህን አክል ካወራሁ በቂ ነው። ቪዲዮ አንድ 2 ቀን 3 ቀን ስለሆነኝ ነው ይሄንንም እየሰራሁኝ ማለት ነው። እና ዩቱብ ደግሞ አንዴ ከተዋችሁት በቃ እንትን አይልም። ወዲያውኑ መልቀቅ ስትጀምሩ አንድ ቀን 2 ቀን እንደዚህ ስትለቁ አሪፍ ነውና እና እንግዲህ እመጣለሁኝ በሌላ ቪዲዮ። ቤተሰብ like ማድረጋችሁ አትርሱ። እግዚአብሔር ሀገራችን ሰላም ያደርግልን። በድንገተኛ የሞቱትን ደግሞ ወገኖቻችን በጎፋ ላይ እግዚአብሔር ነፍሳቸው በአጸደ ገነት ያኖርልን። ለመላው ቤተሰብ ደግሞ መጽናናትን ይስጥልን። እግዚአብሔር ደግሞ ሀገራችን ከክፉ ነገር ሁሉ ከእንደዚህ ከድንገተኛ ሞት ይሰውረን። ሁላችንም ወጥቶ ከመቅረት እግዚአብሔር ይጠብቀን እላለሁኝ። በስደትም ያለን ደግሞ እግዚአብሔር በሰላም ለሀገራችን ያብቃን።